እዚህ ሰሞን የመዳም ቅመሞች ወይም ደግሞ የመዳም አምፑላሶች የፍቅርና የሩታ ጉዳይ አሳስቧቸው እንግዲህ አመል ሆኖባቸው ይሁን የእጅ አመል ያለበት እንግዲህ አይፋታም፣ እዛው ላይ ይዘፈቃል እድሜ ዘላለሙ። ስኳር ስኳር ይለዋል፣ ይጣፍጠዋል የሚባለው ነገር እናንተ ላይ ሰርቷል። የመዳም ቅመሞች ናችሁ አይደላችሁም? ናችሁ እንዴ? አይደላችሁ ናችሁ፣ ግን ዩቱበሮች ናችሁ። ሩታ ናት። ሩታ ተለምና ፍቅር ሩታ ተለምና ነው። ሩታ ለምና ፍቅር ተለምና እያላችሁ ነበረ። እንዴት ናችሁ? ደህና ናችሁ? እንደዚህ ያላችሁ ሰዎች እንግዲህ እኔ ማንንም ጥላቻ የለብኝም። ነገር ግን እውነት እውነት ነው፣ ውሸት ደግሞ ውሸት ነው። እኔ ውሸት አልደግፍም በህይወቴ ማለት ነው። የምጠላው ነገር ቢኖር ውሸት ነው። I don't care፣ ውሸት አልወድም። ማንንም እንዲዋሸኝ አልፈልግም። እኔ የሆነ ነገር የውስጥ ሚስጥሬ ወይም ደግሞ የሆነ በቃ ማንኛውም ሰው እንዲያውቀው ያልፈለኩትን ነገር እሱ ዋሻለሁ፣ አልፈልግም። ያ ሰው እንዲያውቅብኝ ስለማልፈልግ እዋሻለሁ፣ ድብን አድርጌ ማለት አልናገርም። እና እሱ ነው የምደብቀው። እሱም ደግሞ የግሌ የራሴ ህይወት የሆነ ነገር ማንንም እንዲጠይቀኝ ስለማልፈልግ። በመቀጠል ደግሞ ሩታ ለምና ፍቅር ተለምና ነው እያላችሁ የነበራችሁ ሰዎች እንግዲህ እውነት እውነቱን እናውራ። ዛሬ ተለምና ነው ፍቅር ተለምና ነው ሩታስ ለምና ነው? ታውቃላችሁ፣ እዚህ ጋር እርግጠኛ ናችሁ? ያኔ አፋችሁ ሞልታችሁ ስትናገሩ ማወቅ አለባችሁ ብዬ ነው እኔ እንደ ራሴ እውነት ለመናገር እንደዚህ ነው ብዬ ማስበው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁልኝ? Like፣ share፣ subscribe እያደረጋችሁ ተቀላቀሉ ቻናሌ። ነባሮች like እያደረጋችሁ፣ አዲሶች ደግሞ ያው subscribe እያደረጋችሁ እንደገፍ አድርጉኝ ማለት ነው። በመቀጠል ሩታ ለምና ነው ፍቅር ተለምና ነው የሚለው ላይ ዛሬ መልስ እሰጥበታለሁ። ነገር ግን ከዚህ በኋላ ሌላኛው ቦታ አሁን የኛ ልጆች ብዙ ትናደዳላችሁ። ሩታ ለምና ነው እየተባል ነው ብላችሁ የምትናደዱ ልጆች አላችሁ። እንዴ ምንድን ነው የሚያናደዳችሁ? እንዴ ሞኝ ናችሁ እንዴ? ሰው ብለዋል ብላችሁ የምትናደዱት ነገር ይገርመኛል። አትናደዱ። ነገር ግን እውነታው ሌላ ነው ማለት ነው። ሩታ ለምና አይደለም። እውነት ለመናገር እኔ ከዚህ በፊት ራሱ ሩታ የለመነች መስሎኝ ማለት ነው። ከዚህ በፊት ልክ ጅምር ላይ ሩታ የለመነች መስሎኝ እንዴት ሴት ልጅ ወንድ ልጅ ትለምናለች? ወይም ደግሞ እኛ ሀገር ቡታጀራ ውስጥ ጉራጌ ዞን ቡታጀራ ውስጥ ማለት ነው ሴት ልጅ ለምን አታገባም? በነገራችን ላይ እንትን ነው፣ shame ነው፣ ነውር ነው። ሴት ልጅ አትጠይቅም። እውነቱን ስነግራችሁና ሩታ አልጠየቀችም። ሩታ ጠይቃ ሳይሆን ፍቅርም ተጠይቃ ነው። ሩታም ተለምና ነው፣ ፍቅርም ተለምና ነው። ሁለታ ሚዛናዊ ሆነው እና ሁለቱም ተለምነው ነው ማለት ነው። ፍቅርም ያው ጎንበስ ብሎ ለምኗታል አይደል? ለሩታም ደግሞ እንደዛ አድርጎ ለምኗታል። ለዛውም ዝግጅት አዘጋጅቶ ቪዲዮ ተቀርጾ ስላልተለቀቀላችሁ ምናልባት ለዛ ሊመስላችሁ ይችላል። ለሩታ የለመነች ሊመስላችሁ ይችላል። ታዲያ ሚዲያ ላይ የለመነችው ምንድን ነው? ለምንድን ነው ሚዲያ ላይ የወጣው የተናገረችው የፍቅር ጥያቄ ያቀረበችው ለምንድን ነው ሚዲያ ላይ? እሱ ምንድን ነው ልትሉ ትችላላችሁ፣ ግራ ልትጋቡ ትችላላችሁ። እዚህ ጋር ግን መፈትፈት አልፈልግም። ይለፈኝ ወይም ደግሞ በቃ መጀመር ላይ የሁለቱ ሴትና የአብርሽ ሌላ ነበረ ማለት ነው። በቃ ሌላ ነበረ፣ ሌላ ታሪክ ነበረ እና ታሪክ ተቀይሮ ደግሞ ዛሬ ላይ ደርሰዋል ሁለቱም። ፍቅርም የራስዋ ህይወት ቀጠለች፣ አብርሽም ሩታም ደግሞ የራስዋ ህይወት ከአብርሽ ጋር ቀጥላለች። ሩታ እንግዲህ አሸንፋ ወይም ደግሞ አብርሽ አሸንፎ በእጁ አስገብተዋል ማለት ነው ውድ ቤተሰቦቼ። እና ሁለቱም ተለምነው እንጂ ለምነው የወሰዱት ወይም ደግሞ የተጠቀሙበት ያገቡት ነገር የለም። በተለይ ደግሞ ጉራጌ ክልል አካባቢ ሴት ልጅ ለምና አታገባም፣ ነውር ነው፣ የመጨረሻ ነውር ነው ማለት ነው። እና ሚዲያ ላይ ፍቅር ሩታ ያ ስለጠየቀች የፍቅር ጥያቄ ምናምን በላይ የ YouTube channel ስራ ነው ማለት ነው። የ YouTube channel ስራ ነው የዛኔው፣ ያ ደግሞ አልፏል። ስለዚህ ዛሬ ላይ ምንም ቢባል ለምና ተለምና ከዚህ የበለጠ ነገር እኮ ሩታ ተብላለች። ከዚህ የበለጠ ነገር ብዙ ነገር ተብላለች። እውነት ለመናገር እኔ ራሱ በጣም ተናድጄባት ነበረ ጅምር ላይ ማለት ነው። ምክንያቱም እኔ አላቅም ምን እንደሆነ፣ የትኛው እውነት እንደሆነ፣ የትኛው ደግሞ ትክክል እንደሆነ ትክክል እንዳልሆነ ስለማላውቅ ተናድጄባት ነበር። እንዴት ብዬ ነበር እንዴት በማያገባኝ ደግሞ በጣም እናደድ ነበረ እውነት ለመናገር። እና እሱ ደግሞ ይቅርታ ጠይቃለሁ ለራሴ ማለት ነው። ይቅርታ ጠይቃለሁ እውነት ለመናገር ኧረ ዞር በለው እንዴ ይህንን አክል እና አትሸወዱ፣ አትሳደቡ ከሰው ጋር፣ በተለይ ከሰው ጋር በጭራሽ አትሰዳደቡ። በየ comment ኡ እኔ አላገኛችሁም ስትሳደቡ እውነት ለመናገር የእኛ ልጆች እኔ አላየኋቸውም። በአይኔ ያላየሁትን ነገር አልናገርም። ሰው ይሳደባሉ በጎች ምናምን ይላችኋል እንጂ እኔ አላየሁም። እኔ በአይኔ እስካላየው ድረስ፣ ሰው ጋር የጻፋችሁትን ነገር እስካላየው ድረስ እኔ ጽፋችኋል፣ ተሳድባችኋል ብዬ እንትን አልልም። እስከዛሬም ደግሞ እኔ የደረሰብኝም የሰደበኝም የለም። ባይሆን ግን ጅምር ላይ ሩታ ፍቅር ጥያቄ ያቀረበች የተባለው ጊዜ፣ ፍቅር ተበድላለች ምናምን የተባለ ጊዜ የዛኔ ፍቅርን የሚሰድቧት ልጆች ነበሩ። እነሱን ከእነሱ ጋር በጣም እሰዳደብ ነበረ፣ በማያገባኝ ነገር ገብቼ ማለት ነው። እና በጣም እሳደብ ነበረ። ብቻ ያኔ በጣም አይደለም፣ መካከለኛ ነገር ግን እነዛ ልጆች አንዲቷ block አድርጊያታለሁ። እስከ ዛሬ ግን እሷ እየተሳደበች ነው እስከ ዛሬ። እኔ ማንነቱ አልናገርም እውነት ለመናገር፣ ምክንያቱም እንድታውቀኝ አልፈልግም። የምሬን ነው የምላችሁ፣ እንድታውቀኝ ስለማልፈልግ። ያኔ እሷ በጣም ሰድባኛለች፣ እኔም ሰድቤያታለሁ። ግን እንድታውቀኝ አልፈልግም። አታውቀኝም ደግሞ አታውቀኝም። እኔ ግን አውቃታለሁ፣ እስከ ዛሬ ድረስ አውቃታለሁ ማን እንደሆነች። ሌላዋ ደግሞ አንዲቷም እንደዛ እንሰዳደብ፣ እሷ አልተሰዳደብንም እውነት ለመናገር። በ comment ስር ሰው በጣም ስለምትሳደብ ለምንድን ነው የምትሳደብ? አትሳደቢ፣ ተይ ወደ ራስሽ ተመለሽ ብያት አጠጣችኝ ማለት ነው። እና ዛሬ ላይ ደግሞ እኔ ቤት አለች ማለት ነው። እኔ ቤት እየመጣች comment ራሱ ትጽፍልኛለች። ስለዚህ አልናገርም ማለት ነው። እሷ ራሱ የምሬ ነው የምላችሁ ቤተሰብ፣ አልናገርም አልናገርም፣ ይዤ ዝም ነው የምለውና እንዳትሳደቡ። ሁለቱም ተለምነው ነው። ማን ከማን ያንሳል ላለች ለምነው ማን ከማን ያንሳልና ሴት ልጅ ለምን ስታገባ አይታችኋል። ወደኛ የለም ጀምሮ ላይ ሌላ ነበረ የሁለታቸውም። እኔ እውነት ለመናገር እኔ አልዋሽም፣ አልፈልግም እኔ ውሸት። የሁለታቸውም ሌላ ነበረ። ከዛ በኋላ ታሪክ ተቀይሮ እንግዲህ ሁለታቸውም ባለትዳር ሊሆኑ ነው ማለት ነው። ከዛ ልጅ ይወለዳል። በቃ ባለትዳር ናቸው፣ ባልና ሚስት ሆነዋል ሁላቸውም ማለት ነው። ከዚህ በኋላ ማን ከማንም እንዲጋጭ አልፈልግም። እውነት ለመናገር አትጣሉ፣ አትሳደቡ። የፈለገ ነገር ቢባል ሩታ ለመነች፣ ሩታ እንደዚህ ያለች ቢባል ራሱ መልስ ላለመስጠት ሞክሩ። ምክንያቱም የተለመነችው ሩታ ለምኗት ነው፣ ለምኗት ነው። ይሄ እኔ እመሰክራለሁ። እውነት ለመናገር ማንም ይመሰክራል እንደለመናት፣ ለምኖ በእጁ እንዳስገባት ማንም ይመሰክራል። ጅምሩ ላይ ሚዲያ ላይ ያያችሁት ነገር የሚዲያ ነው። እናንተ ሚዲያ ላይ ማለት ነው ወይ ሴት ልጅ ወንድ አንጠልጥላ ስትመጣ ነው የምናየው አይደል? ነው የምሬ ነው የምላችሁ። ወንድ ልጅ ይዛ ስትመጣ፣ ጥንድ ሆና ስትመጣ ታያላችሁ። ሲቀጥል ወንዱም ሴት ይዞ ሲመጣ ነው እንጂ ቻናሉ የሞተ ነው። የብዙ ሰው ቻናል የሞተ ነው። ወንድ ቢኖር አሁን እኔ አንድ ሞያላም ሸፋፋ ወይ ሽማግሌ ይዤ ብመጣ subscribe ን በአንድ ጣራ እንደሚነካ በጣም እርግጠኛ ነኝ፣ በደንብ ማለት ነው። ምክንያቱም እኔ እንጃ ለምንድን ነው ግን፣ ለምንድን ነው፣ የምሬ ነው እላችሁ። እኔ ራሱ ብዙ ጊዜ ጥንዶች ጥንዶች ቦታ ነው የሚሄደው። ለምን እንደሆነ አላውቅም። እውነት ለመናገር እነሱ ጋር ነው የሚሄደው። እኔ አንዳቸው ይዘው ሲመጡ የሆነ ነገር ርዕስ ይዘው ነው የሚመጡት። ያንን ግን የሆነ የሚወያዩት ነገር፣ የሚያወሩት ነገር ስለሚኖር እዛ ጋር ሄጄ ነው የማየው። ለምንድን ነው አላውቅም። ይሄ ደግሞ የእናንተም ስራ።